ለመሆኑ የአንጀት ቁስለት በሽታ ምንድን ነው? ምልክቶችና መንስኤዎቹስ ምን ይሆኑ? ሕክምናውስ? የሚሉትን ጉዳዮች ከዚህ ቀጥሎ በጥቂቱ ላብራራላችሁ የወደድኩት የኢንፎ ገበታ አዘጋጅና አቅራቢ ፍቅሩ ተስፋዬ ነኝ። ሰላም፣ እንዴት ናችሁ? የኢንፎ ገበታ ቤተሰቦች፣ ይህ በኢንፎ ገበታ ተዘጋጅቶ የሚቀርበው ልዩ ጤና ተኮር ጥንቅራችን ነው። በዛሬው ተረኛ ጥንቅራችን ስለ አንጀት ቁስለት ትንሽ ማብራሪያ ይዤላችሁ ቀርቤያለሁ። እስከ ፍጻሜው ድረስ አብራችሁን ቆዩ። 1.5 ሜትር ርዝመት ያለውና በትልቁ አንጀታችን ዙሪያ የሚገኘው ትልቁ አንጀት የቆሻሻ አወጋገድ ስርዓታችንን በአግባቡ እንዲሆን የሚያደርግና ከጨጓራ ተፈጭቶና ልሞ ወደ ተለያዩ የሰውነት ክፍሎች ከሚሰራጩት ምግቦች ውስጥ በቆሻሻነት የሚወገዱትን ወደ ታች ገፍቶ በሰገራ መልክ የሚያስወግድ ነው። ከዚህም በተጨማሪ ከቆሻሻ ውሃና አንዳንድ ጠቃሚ ንጥረ ነገሮችን መጦ ወደ ደም እንዲገቡም ያደርጋል። ትልቁ አንጀታችን በተለያዩ ምክንያቶች ጉዳት ሲደርስበትና አየርና አይነ ምድርን ቋጥሮ ሲይዝ ድንገት ሆዳችን ይወጠርና ግሳትና እረፍት የለሽ ስቃይ ይገጥመናል። ይህ አይነት ችግር በሚከሰትበት ወቅት ታማሚው አስቸኳይ የቀዶ ጥገና ሕክምና ካላገኘ ሕይወቱን ሊያጣም ይችላል። ስለ በሽታው ምንነትና መንስኤዎቹም እንደሚከተለው አስረዳለሁ። የአንጀት መኮማተር። ይህ አይነቱ የጤና ችግር በአብዛኛው የሚከሰተው በወጣትነትና በጎልማሳነት የዕድሜ ክልል ውስጥ ባሉ ሰዎች ላይ ነው። ውጥረት፣ ጭንቀትና እረፍት የለሽ ሕይወት ለዚህ አይነቱ የጤና ችግር ሊዳረጉ ይችላሉ። ኢንፌክሽን። በቫይረስ፣ በባክቴሪያና በተለያዩ ጥገኛ ሕዋሶች አማካኝነት አንጀታችን ሲመረዝ የአንጀት ቁስለት ይከሰታል። ይህም አንጀት ተግባሩን በአግባቡ እንዳያከናውን በማድረግ አጣዳፊ የሆድ ህመም ውስጥ ይከታል። እንዲሁም ማስመለስና ማቅለሽለሽ፣ በተጨማሪም ትኩሳትና ድካምም ያስከትላል። የዚህ አይነቱ ችግር የሚከሰተው በአብዛኛው ንጽህናቸውን ባልጠበቁ ምግቦች ውሃ ሳቢያ ነው። በሰውነታችን ውስጥ በተለያዩ ምክንያቶች ኢንፌክሽን በሚፈጠርበት ወቅት ሰውነታችን ኢንፌክሽኖቹን ለመቆጣጠር የሚያደርገው ተፈጥሯዊ ትግል አንጀታችንን ለጉዳት ሊዳርገው ይችላል። ይህም የአንጀት ጉዳት ትልቁ አንጀታችን እንዲላጥና እንዲቆስል በማድረግ ለህመም ሊዳርገን ይችላል። የአንጀት ቁስለት ህመም አልፎ አልፎ በዘርም ሊከሰት ይችላል። የአንጀት ካንሰር። ይህ አይነቱ የአንጀት ህመም እጅግ አደገኛና ከጡት፣ ከማዕፀንና ከሳምባ ካንሰር ቀጥሎ ብዙዎቹን ለስቃይና ለሞት የሚዳርግ በሽታ ነው። በሽታው እድሜያቸው ከ40 ዓመት በላይ የሆኑ ሰዎችን በብዛት ያጠቃል። ጮማና ስብነት ያላቸው ምግቦች መመገብ የሚያዘወትሩ፣ በበሽታው በቤተሰቦቻቸው ውስጥ ያለባቸውና በሆዳቸው አካባቢ የጨረር ሕክምና የወሰዱ ሰዎች ለዚህ ህመም ይበልጥ ተጋላጭነታቸው የጨመረ ነው። የፊንጢጣ ኪንታሮት። በፊንጢጣ አካባቢ በሚገኙ የደም ስሮች ማበጥ ሳቢያ የሚከሰት ችግር ሲሆን ችግሩም ሰገራ ለማውጣት ማማጥ፣ ለረጅም ጊዜ መቆም፣ በሙቀት ውስጥ ለረጅም ሰዓት መኪና ማሽከርከርና እረፍት ማጣት ሊያባብሱት ይችላሉ። የሆድ ድርቀትም በበሽታው ሊያባብሱ ከሚችሉ ጉዳዮች ውስጥ ተጠቃሽ ነው። የምግብ መመረዝ። በተለያዩ ለጤና ጎጂ የሆኑ ባክቴሪያዎች የተመረዙ ምግቦች በምንመገብበትና የተበከለ ውሃን በምንጠጣበት ወቅት ተዋሲያኑ ወደ አንጀታችን ውስጥ በመግባት አጣዳፊ የሆነ ህመምን፣ ማስመለስና ተቅማጥን ሊያመጡብን ይችላሉ። ይህ ችግርም በወቅቱ ሕክምና ካላገኘ ተባብሶ አንጀታችንን በማቁሰል ለአንጀት ቁስለት ሊዳርገን ይችላል። የትልቁ አንጀት ህመም ውስጣዊና ውጫዊ ምልክቶች አሉት። አንድ ሰው የአንጀት ቁስለት እንዳለበት ጠቃሚ ከሆኑት ምልክቶች መካከል ዋና ዋናዎቹን እንደሚከተለው። ውስጣዊ ምልክቶች፦ ከእምብርት በታች ኃይለኛ ስቃይ ያለው የህመም ስሜት፣ ማቅለሽለሽ፣ ማስመለስና የድካም ስሜት፣ የሆድ መነፋት፣ መጮህና የሆድ ድርቀት፣ የፈስ መብዛት፣ ማስማጥና በፊንጢጣ ደም መውጣት ውስጣዊ ምልክቶችን ሲገልጹ፣ ሁለተኛው ውጫዊ ምልክቶች ደግሞ በቆዳ ላይ እጅብ ያለ ሽፍታ መውጣት፣ በተለያዩ የሰውነታችን ክፍሎችና በአጥንት መገጣጠሚያዎች ላይ እብጠት መኖር ከውጫዊ ምልክቶቹ መካከል በዋነኝነት የሚጠቀሱ ናቸው። አንጀትን የሚያጠቁት በሽታዎች በርካቶች ቢሆኑም በሀገራችን በብዛት የተለመዱና ለበርካቶች ህመምና ሞት ምክንያት የሚሆኑት ቀደም ሲል የተዘረዘሩት ሲሆኑ የአንጀት ካንሰር በገዳይነቱ ከፍተኛ ደረጃውን ይይዛል። ስብና ፕሮቲን የበዛባቸው ምግቦች አዘውትሮ የሚመገቡ፣ በተፈጥሮ የአንጀት ቁስለትና አንጀት ላይ የሚፈጠሩ ትናንሽ እብጠቶች ያሉባቸው ሰዎችን በይበልጥ የሚያጠቃው ይህ በሽታ ወደ ተለያዩ የሰውነት ክፍሎች የሚሰራጭና የማይሰራጭም አይነት አሉት። በሀገራችን በስፋት የሚታየው በሰውነት ውስጥ የሚሰራጨው አይነቱ ካንሰር ነው።
የአንጀት ካንሰር ምልክቶች አሜባ እየተባለ ከሚጠራው በሽታ ምልክቶች ጋር ተመሳሳይነትም አላቸው። ማስማጥ፣ ደም የተቀላቀለበት ተቅማጥ፣ የሆድ ህመምና ቁርጠት በሁለቱም በሽታዎች ላይ የሚታዩ ሲሆን አሜባ በአጭር ጊዜ ሕክምና መዳን መቻሉና በሰገራ ምርመራ የበሽታው ምንነት መታወቁ ከአንጀት ካንሰር ይለየዋል። የተሟላና የተጠናከረ መረጃ የመያዝ ልማድ ባለመኖሩ ትክክለኛውን የአንጀት ቁስለት በሽታ ታማሚዎች ቁጥር ለይቶ መናገር አስቸጋሪ ነው። አንድ ሰው የአንጀት ካንሰር በሽታ ምርመራ ተደርጎለት በሽታው መኖሩ ከተረጋገጠ በኋላ በበሽታው ከሰውነቱ ውስጥ ያለበትን ደረጃ የሚያሳዩ ሌሎች ምርመራዎች ሊደረጉለት ይገባል። ይህም በሽታው የተለያዩ የሰውነቶቹን ክፍሎች መንካት አለመንካቱን ለማወቅ ይጠቅማል። ቀደም ሲል የአንጀት ቁስለት ህመም መድኃኒት የነበሩት ቴትራሳይክሊንና ሜዝል የተባሉ የሚጠሩት መድኃኒቶች የአንጀት ቁስለት አምጪ ባክቴሪያዎች ስለተላመዷቸውና መድኃኒቶቹ በሽታውን የማዳን ኃይላቸውን በማጣታቸው ምክንያት ጥቅም ላይ እንዳይውሉ እንደተደረገ ጥናቶች ያሳያሉ። ይልቁንም የቆሰለው የአንጀቱ ክፍል የሚደማ ከሆነ በ endoscopy ከሚደማው ቦታ በማከም ደሙን ማቆም ይቻላል። በተጨማሪም ህመምተኛው ደም የሚያንሰው ከሆነ የደም አይነቱን በማየት ደም እንዲሰጠው ማድረግ፣ ለቁስለት መነሻ ምክንያት ባክቴሪያ ከሆነ ባክቴሪያውን የሚጠፋ መድኃኒት መስጠት፣ ህመምተኛው የመጠጥ፣ የጫትና የሲጋራ ሱስ ካለበት ደግሞ ሱስን እንዲያቆም ማድረግ ለበሽታው እንደ መፍትሄ የሚወሰዱ ምክሮች ናቸው። ለዛሬ ይዤላችሁ የቀረብኩት ጤና ተኮር ጥንቅር የሚመስል ነበር። ፍቅሩ ተስፋ አብሬያችሁ ቆይቻለሁ። እንደተለመደው ዩቲዩብ ላይ ቻናላችንን subscribe በማድረግ እንዲሁም ፌስቡክ ላይ ኢንፎ ገበታ like በማድረግ በተጨማሪም በዋትሳፕ አድራሻችን የተለያዩ አስተያየት፣ ጥቆማ፣ ጥያቄ ካላችሁ ማድረስ ይቻላል። ክፍት ነው። በቀጣይ እስከምንገናኝ ሰላም ሁኑ።